አይደለም። ስነ ስርዓት ይኑርሽ። ስነ ስርዓት ይኑርሽ። ስነ ስርዓት ይኑርሽ። ማውራሽ ስለ አይመለከተኝም፣ አይመለከተኝም።
አንዳንድ ሰዎች አላችሁ፣ ውይ አውቃታለሁ እኮ እሷንማ አውቃታለሁ የምትሉ ሰዎች አታውቁኝም። እናንተ የምታውቁት የበፊት ይሄ የዋህ ጅላጅል ሰው በሚለው የሚነዳው ማንነቴ ሞተ እኮ። ዛሬ ጠዋት መተው አርድተውኝ ገና አሁን ከቀብር መመለሴ ነው። የበፊት ማንነቴን ቆፈር ቆፈር አርጌ ራቅ አርጌ ቀብሬው መምጣቴ ነው። ድንገት እንኳን ከሞት ተነስቶ የበፊት ማንነቴ እንዳይመጣ በደንብ ራቅ አርጌ ነው ኮፈር ኮፈር አርጌ ቀብሬው ነው የመጣሁት። እና እንደውም ከቻላችሁ እስቲ ኑና ለቅሶ ድረሱኝ። ቀብሬው መምጣቴ ነው የበፊት ማንነቴን። መንገድ ላይ ምናምን ስታገኙ ወይ አውቃታለሁ እኮ ምናምን ብስቅን ምንቅን አትበለው፣ አታውቁኝም። እንደ አዲስ ነው የምንተዋወቀው። እንደ አዲስ ነው ራሴን የማስተዋውቀው በአዲሱ ማንነቴ። Hi, how are you, nice to meet you ተባብለን።
ሰላም እንዴት ናችሁ? ውድ ቤተሰቦቼ፣ እኔ ያለው ፈጣሪ ይመስገን ደህና ነኝ። እንግዲህ ያው ስለ ፍቅር እውነት ለመናገር በአብርሽ ቻናል በተለቀቀው ቪዲዮ በጣም ነው ያዘንኩተኝ። ምክንያቱም ያው ፍቅር አመጣጧን እንዴት እኔ እንጃ እንዴት ጠንካራ እንደሆነች፣ እንዴት ጀግና ሆና አሁን ላይ በደረሰችበት ሁላችንም ከመጀመሪያው እንዴት እንደመጣች ህዝብም እንዴት እንዳደረጋት ሁላችንም የምናቅነን ማለት ነው። ስለዚህ እውነት ለመናገር ሁላችሁንም ጭፍልቅ አርጋ ትበልጣችኋለች። ጭፍልቅ አርጋ ፍቅርዬ ትበልጣችኋለች ማለት ነው። ምክንያቱም በቃ ስርዓት አላት፣ ለሁሉም ነገር ስርዓት ያላት ልጅ ነች። ስርዓት ስላችሁ በቃ ላነጋገሯ ለምኗ፣ በነገራችን ላይ በጣም ስትናገራት በጣም እንትን ስትላት እንኳን በቃ ታላቄ ስለሆንሽ አክብሬሻለሁኝ በቃ ገደብ አትለፌ እያለች እንኳን ራሷን በጣም እየተቆጣጠረች ነበር ማለት ነው። እና ይቺ ተራራ የምታክል ጭንቅላቷ ያላደገ ሮቶ ማለት ነው ዝም ብላ እየሄደች መደብደብ ወይንም ደግሞ እየሄደች የሆነ በቃ ወንበዴ ነው የምትመስለው፣ ወንበዴ ነው የምትመስለው ማለት ነው። ሌላ ምንም አይነት ስራ የለም። እያንዳንዱ በቃ በየቤቱ እየገባች መበጥበጥ ነው ስራዋ። ሌላ ምንም ያየነው ነገር የለም። መጣች፣ በጠበጠች በቃ። እና ይብን እንኳን አሁን የነከሌን ቤት በጠበጥሽ የምትለው ራሱ የበጠበጠችው አንደኛዋ እሷ ነች። እነ ዳኒ እንደገና እነ ፂ እነሱ በበጠበጡት እነሱ ባደረጉት ነገር እኔ ገና ስድስተኛ ነኝ ብላለች እኮ ፍቅር ራሱ ነግራታለች። በነገራችን ላይ ልኳን ማለት ነው። ግን በዚህን ያክል ለልጅቷ ያላቸው ጥላቻ ማለት ነው። ሲቀጥል ደግሞ አብርሽ ይህን ነገር አንተ ማድረግ የለብህም ነበር በጣም ማለት ነው። እኔ በጣም እየታዘብኩ ነው። በነገራችን ላይ በጣም እንትን የሆኑ ቪዲዮዎችን ራሱ በራሱ ቻናል ነው የሚለቀው ማለት ነው። ስለ እውነት ማለት ነው። እና በባለፈው እንደገና ሩታንም እንደዚሁ ማለት ነው። እሱን አክብራ ወይንም ደግሞ እሱን እንትን ብላ ታግሳ ለሱ ብላ በጣም ልጅቷ ብዙ ነገር እየሆነች ነው ያለችው ማለት ነው። ስለዚህ ከልጅቷ ራስ ላይ ወረድ በሉ ማለት ነው። ወረድ በሉ እስኪ። የእውነት ነው የምላችሁ ፍቅርዬን የምጠሏት ፍቅርዬን እንትን የምትሉ በራሳችሁ የማትተማመኑ ማለት ነው። በራሳችሁ የማትቆሙ ናችሁ። በነገራችን ላይ እሷ በራሷ ቆማ በራሷ ስንት ነገር አድርጋ የደረሰች ልጅ ነች። በነገራችን ላይ ካሁን ስራዋ ማለት ነው። ስለዚህ አሁንም ደግሞ ደጋግማ ደጋግማ ሚዲያ ላይ ተናግራለች፣ ደጋግማ ማለት ነው። ስለዚህ አብርሽ ራሱ መጣ እንጂ እኔ አልሄድኩበትም። ስለዚህ አሁንም እኔ አላስኩትም፣ ከፈለገ መሄድ ይችላል ቢላ ከአንዴም ስንቴ ተናግራለች። ስለዚህ የራሳችሁን አብርሽን ተናግራችሁ ወይንም ደግሞ እንደፈለጋችሁ እሱን አጋጭታችሁ ማለት ነው ወግራችሁንም ቢሆን ወይንም ደግሞ እንደ ውሻ ሰንሰለት አስራችሁም ቢሆን እንደፈለጋችሁ መጎተት ትችላላችሁ። እንዴ እሷ ምን ታርጋችሁ? ተፋቷት። የምሬን ነው የምላችሁ ተፋቷት። ከእሷ ደግሞ በምንም አትደርሱባትም፣ በምንም ማለት ነው። እና ዝም ብላችሁ አትካፈቱ። የሆነ ጉልበት ጉልበት እንትን ላሳይ ላሳይ አትበሉ ማለት ነው። እና እኔ ፍቅርዬ ማለት ነው በጣም ጀግና ልጅ ነች። እኔ ከአብርሽ ጋር ባላት ነገር ባሰራ ደስ ይለኛል። ባሰራ መጀመሪያውን ባይቀራረቡ ደስ ይለኛል፣ እውነት ለመናገር ማለት ነው። አብርሽ ጋርም ደግሞ ይቀጥላሉ የምትልጅ መቼም አይቀጥሉም። ፍቅርና አብርሽ መቼም አይቀጥሉም። አብርሽ ሲጀመር ፍቅርን አይመጥናትም፣ አይመጥናትም በፍጹም ማለት ነው። ኮስታራ አይደለም፣ አይመጥናትም። ስለዚህ አሁን ከልጅቷ ስራ ነው እና አብርሽ እውነት ለመናገር ልቡ ግን ያለው ማለት ነው አሁን ድረስ ልቡ ያለው ከፍቅር ጋር ነው። በጣም ብዙዎች ተናግረዋል። ይብን እንኳን ፋዘሩ ተናግረዋል። እንደገና የሩታ እናት እንኳን ወታ ተናግራለች። ያን ጊዜ ራሱ መመለስ ይችል ነበር ቢሰማ ማለት ነው። ግን እሱ መስሚያው ጥጥ ነው። አሊያም ደግሞ እንግዲህ መስራት ስላለበት የስራ ጉዳይ ሊሆን ይችላል። ሆኖም ግን ትዳሩን ማክበርም ያለበት እሱ ወይንም ደግሞ ሩታ ነች እንጂ ፍቅር አይደለች። በቃ ፈልጓት ሄደ። በመጣ ሰዓት ከእሷ ጋር ሲሆን ደስተኛ ይሆናል ስላለ እሱም ደግሞ እኔ መግፋት አልፈልግም፣ እሱ ከፈለገ መሄድ ይችላል ነው ያለችው ፍቅር። ስለዚህ ከፍቅር ጋር ምንም አይነት ጥፋት የለባትም፣ ምንም ነገርም አላደረገችም ማለት ነው። እና የራሳችሁን ነገር ራሳችሁ ብትወጡ ጥሩ ነው። እናንተ ድብልቅልቅ ያደረጋችሁትን ከእሷ ላይ።